አታምኚኝ? በቃ ዓይንሽን ጨፍኝና ላሳይሽ።
ራስሽን ችግር ውስጥ የሚከት ነገር እንዳታደርጊ አደራ። ራስሽን የጠበቅሽ አደራ።
እሺ፣ አንተ አታስብ፣ እኔ ራሴን እጠብቃለሁ።
እሺ።
አደይ፣ ምን እየሰራችሁ ነው?
አልጋ እያነጠፍኩ ነበር፣ ግን ጨረስኩ። በቃ ልሂድ።
ቆይ፣ በእኔና በአደይ መሀል ለመግባት ለምን ትንሽ የቀዳዳ ትፈልጋለህ?
ይኸውልህ ዴቭ፣ ምንም የማይመስል ነገር አታውራሽ። በሁለታችሁ መሀል መገባው ምንድን ነው? ሲጀምር ሁለታችሁ የሚባል ነገር የለም። እሺ፣ ይኸውልህ አደይን አንተ ሳታፈቅራት በፊት የእኔ እህት ነበረች። እሷን እንደ እህት የማማከር ምንም ነገር የማድረግ ሙሉ ኃላፊነት አለኝ። እሺ።
አደይ ትልቅ ልጅ ናት ባርኮት፣ የማንም ምክር አያስፈልጋትም። እሺ፣ አደይን የራስህ ለማድረግ የማታደርገው ነገር እንደሌለ አውቃለሁ። ትሰማኛለህ? አደይ ግን መቼም ያንተ አትሆንም። እሺ።
ትሰማለህ? እኔ እንደዚህ አይነት ዓላማ ቢኖረኝ ኖሮ እንደዚህ ባልሆነ ነበር። እሺ፣ ግን እኔ እንደዚህ አይነት ዓላማ የለኝም። ይኸውልህ አደይ ትልቅ ሰው ናት። የፈለገችውንና የምታፈቅረውን ሰው ራሷ መምረጥ ትችላለች። እሺ።
ደህና ነኝ ተመስገን ነው አይደል የሚባለው። ትንሽ የሮማን ነገር አስጨንቆኝ።
ለምን እንደዚህ ትጨነቂያለሽ? ሁሉንም ነገር እኮ የሚያሳካው ፈጣሪ ነው አይደል እንዴ?
አላገኘኋቸውም። ረሃቡን ፈጀኝ አልኩህ እኮ። እንግዲህ እኔ ማበርትቼ እፈልጋለሁ። እሺ እሺ፣ ጫንዋ በቃ ይኸው ሱቁ እሄዳለሁ። እሺ እሺ እሺ። ጓ እሱ ነው የሚልክልኝ። ይኸው እሱ ላይ።
ሰላም ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ሰላምታዬ በያላችሁበት ይድረሳችሁ። እንዴት ናችሁልኝ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። እንግዲህ ዛሬ በአዲስ ቪዲዮ ብቅ ብለናል። Subscribe በማድረግ ቤተሰብ ሁኑ። ቪዲዮውን እስከ መጨረሻው በማየት ሀሳብ አስተያየታችሁን አስቀምጡልኝ። ስለምታበረታቱኝ በጣም አመሰግናለሁኝ። ዛሬ እንግዲህ ከባለፈው የቀጠለ አደይ ድራማ እንግዲህ በእጅጉ በአሪፍ ሁኔታ እያዝናናንና እንትን እያለን ያለው አደይ ድራማ እንግዲህ ክፍል 80 ደርሷል ማለት ነው። እሱም እንግዲህ ዛሬው በጣም አሪፍና አስተማሪ ነበረ። በቃ ማለት ሰው አንዳንዴ ነገሮች እኛ በምንጠብቃቸው ሁሉ አይመጡልንም እና ያው በአጠቃላይ ስለ ዴቭና አደይም ብታዩ በቃ ህይወት ፈተና እንደሆነች ነው የሚያስተምረን፣ በትልቁ የሚያስተምረን ሰው ማለት ፍቅር ደግሞ ከአንድ ሰው ወገን ብቻ ሲሆን ከባድ እንደሆነ ከሁለቱም ሲሆን፣ በነገራችን ላይ አደይም ማፍቀር ሳትችል ቀርታ ሳይሆን ያሉባት ችግሮች፣ ተጽዕኖዎች፣ ኑሮን ለማሸነፍ የምናደርጋቸው ውጣ ውረዶች ብዙ መስዋዕትነት እንደሚያስከፍሉን ያሳየናል ማለት ነው። ከዛም ደግሞ የሮማን ህይወት ደግሞ በጣም በጣም ትልቅ አስተማሪ ህይወት ነው። እንዴት ካላችሁኝ እንግዲህ ሮማን በገጠሩ በሀገራችን ክፍል ብዙሃኑ አብዛኛው ይሄ በዚህ ህይወት ውስጥ ያለ ነው ማለት እንችላለን። ማንነቱን ሳናቀው ምንም አይነት የፍቅርም ሆነ የምንም አይነት ስሜት ሳይኖረን ሴት ልጅ እስካሁን በዚህ እስካለብንበት ሰዓት ድረስ በገጠሩ ታፍኖ የሚዳርበት ሁኔታ አለ ማለት ነው። በቃ ማንም የመረጠውን ሰው ሳይሆን ቤተሰብ የመረጠላትን ሴት ልጅ እንድታገባ የምትገደድበት ሰዓት እስካሁን ድረስ አለ ማለት ነው። በሀገራችን በገጠሩ ክፍል ያ ነው እና በጣም ነው የሮማን የሚያሳዝነው እውነት ለመናገር። እዛም ያሳለፈችውን ህይወት ታውቃላችሁ። እዚህም ከመጣች በኋላ ደግሞ ከዛ እሰየ ወጣሁ ተመስገን ብላ ስትል ደግሞ ያለው ነገር ከባድ ነው። እንደጠበቀችው እንደ እውነት ወጣሁ ብላ እንዳያሰበችው አይደለም የሚሆንላት። ምክንያቱ ደግሞ ያው በጸንሳለች፣ በሆዷ ጽንስ አለ ማለት ነው። እሷ ደግሞ አሁን ጽንሱን ማስወረድ ነው የምትፈልገው። ዙሪያዋን ደግሞ ዳይመንድም ሆነ አደይም ሆነ ሌሎቹም ለሊም ሳትቀር ማስወረድ እንደሌለባት እግዚአብሔር የሰጣትን ነገር ያን ያለፈችውን መከራ ካሁን ደግሞ ከሱ እጅ ከወጣች እንደምታልፈው ያለውን ነገር እየነገሯት እያበረቷት ነው ያለው። ግን እሷ በቃ ራሴን አጠፋለሁ የሚል እንትን ውስጥ ናት ያለችው። ምክንያቱም በጣም ስሜቷ በጣም ስለተጎዳ በቃ የእሱን ልጅ ማሳደግ አልችልም ነው የምትለው። ግን ደግሞ ይሄ የእግዚአብሔር ስጦታ ነው። የሰው ልጅ አንዴ እግዚአብሔር የፈቀደው ነገር ከሆነ በኋላ ምንም ማድረግ አይቻልም ማለት ነው። እና በሱ ምክንያት እንግዲህ ያው በጣም ብዙ ነገር እንማርበታለን እላችኋለሁኝ። ከዛ ወዲህ እና ዴቭ ስንመለስ እንግዲህ ዴቭ አይዴ ጋ ቆርቆሮ ክላሷ ገብቶ ነበረ። አደይም እንግዲህ ያው በሮማንና በአሹ ጉዳይ ውስጧ በጣም ሀሳብ ውስጥ ነበረች። እንዴት ይሆናሉ የሚለው ነገር በውስጧ እየተመላለሰ ስለነበረ መተኛት አልቻለችም። እንግዲህ ዴቭ መጥቶ አትጨነቂ፣ ከጭንቀት ውጪ አብሽሪ፣ አይዞሽ፣ አለሁልሽ፣ በቃ ሁሌም ከአንቺ ጋር ነኝ እያላት ነው እንግዲህ እያለ እያበረታት ነበረ። ከዛ ደግሞ አጋጣሚ ማለት ነው እስኪ በቃ ጭንቀት እንዴት ልረሳው እችላለሁ ምናምን ስትለው እንዴት እንደሚረሳ ዓይንሽን ጨፍን ላሳይሽ ብሎ ሊስማት ሲል ባርኮት መጣ ማለት ነው። ባርኮት ያው እንደምታውቁት ለስራ ምክንያት ወጥቶ የለም ነበር ለረጅም ጊዜ ቤት ውስጥ ሰንብቶ ስለነበረ ማለት ነው። እና ግን አሁን ተመልሶ አጋጣሚ ድርስ አለባቸው ማለት ነው። በባለፈው ሀሪፍ የፍቅር ጊዜ ያሳለፉ መጣ መጥቶ ሙዳቸውን አበላሸው። ዛሬም በቃ ዴቭ በጣም ነው የተበሳጨው። አንተ በቃ ለምን እንደዚህ የምታደርገው ምናምን አለው ማለት ነው። ያው ፍቅር ደግሞ ነገር ስርታ ነበረ። አደይ ቤቱን እየጣለች የምትውለው የትም ነው ስራውን ትተዋለች እያለ የነበረ እያቃጠረች ነበረ። እና አጋጣሚ የፍቅርን class አደይ እያጸዳች ባርኮት መጥቶ አደይ ምንድነው የሆነው ነገር ፍቅር የምትለኝ ነገር እውነት ነው ወይስ ምናምን ሲላትኝ አረ የሆነው ነገር እውነት ነው፣ ግን ደግሞ የሆነው ነገር እንደዚህ ነው ብላ ሮማንና አሹ ከገጠር እንደመጡ እሷም ጭንቀት ውስጥ እንደሆነች ያለውን ነገር አስረዳችው። በቃ ችግር የለው ምንም አትጨነቂ፣ አይዞሽ፣ አብሽሪ፣ ያለው ነገር ከጎንሽ ነኝ፣ ለሚቸግርሽ ለሚያስፈልግሽ ነገር ሁሉ አለሁልሽ ብሏትኝ በቃ አይዞሽ ብሎ አጋጣሚ እቅፍ አድርጓት ምናምን አጋጣሚ ሲተቃቀፉ ዴቭ ምጥት አለ ማለት ነው። አስባችሁታ ስሜቱን እሱ እዛ እንትን ሊል ሲል መጣበት እሱ አሁን ደግሞ ይሄኛው መጥት ሲል በቃ ምን አይነት ስሜት ይሰማዋል? እና ዴቭ በቃ feel የሚያደርገው ያለውን ነገር በጣም እንትን እንዳለ ነው ማለት በቃ በመካከላቸው እየገባ አዴ ዴቭን እንድትተወው ለአዴ የሆነ ነገር የሚያደርግ ለራሱ ለማድረግ የሚሄድበት መንገድ እንዳለው ነው ዴቭ የተረዳው። ግን ያው ባርኮት እኔ እንደዛ አይደለም ምናምን አለ። ለምን ነው የሆነ ቦታ ክፍተት እየፈለግክ በመካከላችን እየገባ እና ዴቭ እንትን ትለው ምናምን አለ። ያው ከዴቭም ጋር ተነጋገሩ። ብቻ ግን ያው ነገሩን ያው በተነጋግረው እሱም ወደ መጣበት ማለት ያለው ነገር ተለያዩ ማለት ነው። ብቻ ከባድ ነው አንዳንዴ በፍቅር መካከል ብዙ ነገሮች ይፈጠራሉ እና አስቸጋሪ ነው። ነገሮችን በጥልቀትና በጥንቃቄ ማየት ካልቻልን ትንሽ ይከብዳል ማለት ነው። አደይም ደግሞ በቃ አንዴ ወደዛ እንደዚህ እያለች የውሳኔ ሰው አልሆነችም። እሱም ነገር ደግሞ ትንሽ ነገሩን ከበድ አድርገዋል ማለት ነው እላችኋለሁ ውዶችዬ። ብቻ ግን ስለ ሁሉም ነገር ያለው ነገር እንደዚህ ነው። ያው እያስተማረን ነው ብዬ ተስፋ አደርጋለሁ። ዳይመንድ ደግሞ ያው ፍቅርን ተንኮላን ስለነቃባት ያለውን ነገር በቃ አደይን ምን ያክል እንደምታሰቃያት ከዛ ደግሞ ሮማንም ወደ እሷ አቅጣጫ እንዲያትሄድ እያደረገ ነው። ያው ሮማን እንግዲህ ባለፈው ለሊና አሹ ቤት እንዳሉ ጠፍታ ወደ ውጭ ሄዳ ነበረ። ያንንም እንግዲህ ዳይመንድ ነው አጋጣሚ ያገኛት። የት እየሄድሽ ነው ምናምን ሲላት በቃ እኔ ካሁን በኋላ የማስፈልግ ሰው አይደለሁም እና ያላት ማለት ነው። እና በዛም የተነሳ እንግዲህ ፈጣሪ ይመስገን ያው እሷም ዝሮ ይዘዋታል ወደ ቤት ተመልሰዋል። እንትና ግን አለልኝ መጥቷል ማለት ነው። ከተማ እየፈለገ ነው፣ በጣም እየፈለጋቸው ነው። ከመፈለጋቸው አልፎ ራሱ አሹ አጋጣሚ ወደ አደጋ ሲሄድ የሆነ ሱቅ ላይ አግኝቶታል ማለት ነው። አጋጣሚ ብር ከገጠር ተልኮለት ወይም ጫኔ ብር አስገብቶለት ጓደኛው አለልኝ እዚህ እኮ ነው እየፈለገ ነበረ። ሱቅ ሄዶ ብር ተቀብሎ ያለውን ነገር እንትን እያለ አጋጣሚ አሹ መጣ ማለት ነው። አሹ ጋር ፊት ለፊት ተያዩ። አለልኝም እንግዲህ ነው አይደለም እያለ አይኑን check እያደረገ ነበረ። አሹም እንግዲህ እንዳየው ሽርጡን ሽፍን ብሎ ነው ሩጫውን የቀጠለው። እንግዲህ እንደማያያዙ ተስፋ እናደርጋለን። እንትና ብርሃኔም ደውላ ነግረዋለኝ አለልኝ እዛው እየፈለገ እንደሆነ፣ ጫኔ ግን የሆነ አሮት ስላለው ወደ አገር ቤት እንደተመለሰ ነግረው ነበረ። በሱም እንግዲህ ያው እንደዛ ሆኗል እላችኋለሁ ውዶችዬ። በእርግጠኝነት በድራማው እየተዝናናችሁ እየተማራችሁበት እንደሆነ ሀሳብ አስተያየታችሁ እንደሰጣችሁን ብቻ ደስ የሚል ነው እላችኋለሁ። እንደምትዝናኑበትም ተስፋ እናደርጋለን። ከዚህ በላይ ደግሞ አሪፍ አሪፍ ነገሮችን ይዘን እንቀርባለን። እስከዛ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ከልብ እናመሰግናለን። የደወል ምልክቷን በማጥቆር ሁሌም ቪዲዮ ስንለቅ እንዲደርሳችሁ አብሮነታችሁ አይለየን እላለሁኝ። ስለነበረን ቆይታ አመሰግናለሁ። ሰላማችሁ ይብዛልኝ። Bye ብያለሁ።